ዘካ ክፍል 17። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች በሙሉ እንደምን አላችሁ? እንደምን ከረማችሁልኝ? አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ እንግዲህ በዛሬው ትምህርታችን መሳሪፉ ዘካህ የተሰኘውን ርዕሳችንን አቀርባለሁ ማለት ነው። መሳሪፉ ዘካህ እንግዲህ ዘካ የሚሰጥበትን የዘካ ባለቤቶችን እንማራለን ማለት ነው። የዘካ ባለመብቶች እነማን ናቸው? ዘካ ለነማን ነው የሚገባው የሚለውን ትምህርት በዚህ ሳምንት እንማራለን በአላህ ፈቃድ። ባለፈው ሳምንት አልአጅናሱ ለቲ ተጅቡ ፊሃ ዘካ፣ ዘካ የሚወጅብባቸውን የሀብት አይነቶች፣ የገንዘብ አይነቶች በአላህ ፈቃድ አየን። አልሐምዱሊላህ። ዛሬ ላይ ደግሞ የምናየው ምንድነው? ዘካችንን ለነማን እንስጥ? እንዴት ነው የምንሰጠው? ይሄ በጣም ወሳኝ ነገር ነው። ዘካ የሚገባቸው የዘካ ባለመብቶች እነማን ናቸው? ይሄን ማወቅ በጣም ተገቢ ነው ሐቂቃ ማለት ነው ኢንሻአላህ። ስለዚህ ዛሬ ምዘረዝርላችሁ እንግዲህ ቁርአንና ሐዲስን እያጣቀስን ነው። መሳሪፉ ዘካህ ቃለ አላሁ ተዓላ፣ አላህ ሱብሓነሁ ወተዓላ ምን ይላል? ኢነማ ሰደቃቱ። እንግዲህ በቁርአን ውስጥ ብዙ ቦታዎች ላይ አላህ ሱብሓነሁ ወተዓላ ዘካን ምጽዋት ብሎ ሰደቃ ብሎ ይጠራዋል ማለት ነው። ስለዚህ እዚህ ቦታ ላይ የተፈለገው ሰደቃ በማለት ዘካ መሆኑን ኢንሻአላህ ማወቅ አለብን። የሁሉም ሰለፎቻችን አረዳድም ይሄ ነው። ስለዚህ አላህ ምን አለ? ኢነማ ሰደቃቱ ግዴታ ምጽዋት ማለት ነው። ወደ አማርኛ ስንመልሰው ወይም ግዴታ ምጽዋት ካልን ያው ዞሮ ዞሮ ዘካ ነው። ኢነማ ሰደቃቱ ዘካ እኮ የሚከፈለው ማለት ነው። ውስጡ እንግዲህ የወደቀ ስላለው ነው። ኢነማ ሰደቃቱ ዘካ የሚከፈለው እና ኢንሻአላህ ኢነማ ሰደቃቱ ዘካ የሚገባቸው ሰዎች ወይም ዘካ ሊከፈል የሚገባው ሊልፉቀራኢ ለድሆች፣ ወልሚስኪኒ ለሚስኪኖችም፣ ወልዓሚሊነ ዐለይሃ በእርሷም ላይ ለሚሰሩ፣ ያ ማለት ዘካ ሰብሳቢዎች ማለት ነው። እነሱም ይገባቸዋል። ወልዓሚሊነ ዐለይሃ ወልሙአለፈቲ ቁሉቡሁም ልቦቻቸውም ወልሙአለፈቲ ለሚለማመዱትም ማለት ነው። ቁሉቡሁም ልቦቻቸው፣ ያ ማለት ለእስልምና አዲስ ለሆኑ ሰዎች ማለት ነው። ለአዳዲስ ሰለምቴዎች፣ አዲስ ወደ እስልምና የገቡ ገና ልቦቻቸው የሚለማመዱ ናቸው ከእስልምና ጋርና እነሱም ይከፈላቸዋል ማለት ነው። ወፊ ሪቃቢ ጫንቃዎቻቸውንም እንግዲህ ነፃ ለማውጣት ማለት ነው። ለባሮች ባሪያው ነፃ ራሱን ነፃ ለማውጣት ተወሰነ መንገድ በራሱ ይፍጨረጨርና ብር ይጎለዋል። ስለዚህ ገንዘብኛ ከዘካ ላይ እንሰጠውና ሙሉ በሙሉ ነፃ ይሆናል ማለት ነው። ያው በአሁን ዘመን ይሄ ጉዳይ ባይኖርም ማለት ነው። ወልጋሪሚነ ለባለ ዕዳዎችም ማለት ነው። እደኞችም ዘካ ይገባቸዋል። ወፊ ሰቢልላህ በአላህ መንገድ በሚሰሩም ሰዎች፣ በአላህ መንገድ ላይ የሚሰሩ ሰዎችም በጂሃድ ላይ ሊሆን ይችላል። መስጂድን በመኻደም ላይ ያሉ ሊሆኑ ይችላሉ። ኪታብ በማቅራት ላይ ያሉ ዑለሞች ሊሆኑ ይችላሉ። በአላህ መንገድ ላይ ማንኛውንም እንቅስቃሴ ለሚያደርጉ ሰዎች ዘካ ይገባቸዋል። ለኡስታዞችም ሊሆን ይችላል። ይሄው አላህ እዚሁ ባለ ሐቅ እንደሆኑ ገልጾላቸዋል። ወፊ ሰቢልላህ በአላህ መንገድ ላይ ትግል ለሚያደርጉ በገንዘባቸው፣ በጉልበታቸው፣ በጊዜያቸው፣ በሁሉ ነገራቸው ማለት ነው። ወፊ ሰቢልላህ በአላህ መንገድ ላይ ዳዕዋ በማድረግ ሊሆን ይችላል። ኪታብ በማቅራት ሊሆን ይችላል። መስጂድ ውስጥ ኻዲም ሆኖ በማሰገድ በመጠበቅ ሊሆን ይችላል። እስላማዊ መጽሐፍቶችን የሚያሳትሙ ሰዎች ሊሆኑ ይችላሉ። ዞሮ ዞሮ በአላህ መንገድ ትግል ለሚያደርጉም ይገባቸዋል ማለት ነው። በኋላ ይመጣል ትንታኔ። ወብኒ ሰቢል ለመንገደኛ ብቻ ማለት ነው። ለእነዚህ ብቻ ኢነማ አዳቱል ሐስር ነው። መጀመሪያ አያት የቁርአን አንቀጹ አያው ሲጀምር ኢነማ ሰደቃቱ ሰደቃ ወይም ዘካማ የሚከፈለው ለነዚህ ብቻ ነው ማለት ነው። ለነዚህ ስምንቶቹ ማለት ነው። ስምንት አይነት ናቸው። ኢንሻአላህ ስምንቱንም ማወቅ ተገቢ ነው ማለት ነው። ኢንሻአላህ ስምንቱንም ዘካ የሚመለከታቸውን አካላቶች ኢንሻአላህ በዝርዝር እናያለን ማለት ነው። ዛሬ እንግዲህ ፈቀድ ዐየነ አላሁ ፊ ሃዚሂ አልአያ አልሙስተሒቂነ ሊዘካ፣ አላህ ሱብሓነሁ ወተዓላ የዘካ ባለመብቶችን ነው በዚህ የቁርአን አንቀጽ ላይ የዘረዘረልን። ሱረቱ ተውባ አንቀጽ 60 ላይ ወአነሁም ሰማንየቱ አስናፊን ስምንት አይነት ናቸው። አንደኛ ድሃዎች፣ ሁለተኛ ምስኪኖች፣ ሶስተኛ ወልዓሚሊነ ዐለይሃ፣ አራተኛ ወልሙአለፈቲ ቁሉቡሁም፣ አምስተኛ ወፊ ሪቃቢ፣ ስድስተኛ ወልጋሪሚነ፣ ሰባተኛ ወፊ ሰቢልላህ፣ ስምንተኛ ወብኒ ሰቢል ማለት ነው። እነዚህ ስምንቱ ብቻ ናቸው። ዛሬ ኢንሻአላህ የምናየው አልአወሉ ወሳኒ አንደኛውና ሁለተኛውን ባለመብቶች ነው። አልፉቀራኡ ወልመሳኪን። አልፉቀራኡ ወልመሳኪን እንግዲህ ፉቀራ ማለት ድሃ ነው። መሳኪን የምንላቸው ደግሞ ያው ምስኪኖች ናቸው። በአማርኛም ያው ብዙ ጊዜ እንጠቀመዋለን። اختلف العلماء في التفريق بين لفظي الفقير والمسكين። ዑለሞች እንግዲህ በጣም ኺላፍ ያለበት ነጥብ ነው። ፉቀራና መሳኪንን ለመለየት ዑለሞች በጣም ጥረዋል። በጣም ጥረት አድርገዋል ማለት ነው ሁለቱን ሐድ ለማድረግ። اختلف العلماء في التفريق بين لفظي الفقير والمسكين ولا يتسع هذا المختصر هذا البرنامج لذكر هذا الخلاف። በዚህ በፕሮግራማችን በዚች አጠር ባለች ሪሳላ መሸፈን አይቻልም። ሐቂቃ ይህን ኺላፋቸው በመካከሉ ያለውን ማለት ነው። إذ كلاهما من أهل الزكاة ሁለቱም ደግሞ ያው አላህ ጠቅሷቸዋል። ፉቀራኡም መሳኪኑም ዘካ ይገባዋል ብሎ ማለት ነው። ولا يتسع هذا المختصر لذكر هذا الخلاف إذ كلاهما من أهل الزكاة ويتلخص ذلك أن المحتاج من أجل الفقر والمسكنة هو من لا مال له ولا كسب، وكذلك من له مال وكسب لكنه لا يسد كفايته وكفاية من يعولهم። እንግዲህ ዞሮ ዞሮ ታዕሪፍ ለማድረግ ሞክረዋል። እኛም ኢንሻአላህ በተወሰነ መልኩ ተወሰነች ነጥብ እንድንይዝ በፈቂርና በሚስኪን መካከል ያለውን ልዩነት እናያለን ማለት ነው ኢንሻአላህ። አያው ላይ በሰፊው ስለተጠቀሰ ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ እነዚህን ስምንት የዘካ ባለቤቶችን ሲጠቅስ የራሱ የሆነ ሒክማ አለው ማለት ነው። ይገባቸዋል ብሎ ነው ያስቀመጣቸው። ይሄ አላህ ትልቅ ጥበብ ነው። ይሄ አላህ ትልቅ ጥበብ ነው። ፈሪደተን ሚነላህ ይላል አንቀጹ መጨረሻ ላይ። ይሄ ከአላህ የሆነ ድንጋጌ ነው። ወላሁ ዓሊሙን ሐኪም፣ አላህ አዋቂ ጥበበኛ የሆነ ጌታ ነው። እሱ ነው የሚያውቀው። አይ ለምን እከሌ አልገባልኝም፣ አይ ለምን እከሌ አልገባልኝም፣ ለከሌ ነው የምሰጠው፣ ከነዚህ ስምንቱ ውጭ እኔ ለምፈልገው ነው የምሰጠው የሚባል ነገር አይሰራም ማለት ነው። እነዚህ ስምንቱ የማህበረሰብ ክፍሎች ዘካ ይገባቸዋል ማለት ነው።
ወደ ዛሬው ትምህርታችን ስንመጣ እንግዲህ ፉቀራ እና ሚስኪንን በተመለከተ እንግዲህ ያው ቅድም ኺላፍ አለ ብያለሁ። اختلف العلماء في صفة الفقير والمسكين በተባለው እንግዲህ መጀመሪያ ብዙ አይነት መለያዎችን አስቀምጠዋል። ለምሳሌ እነ ኢብኑ ዓባስን፣ እነ ሐሰን አልበስሪ፣ እነ ሙጃሂድ፣ እነ ቀታዳ፣ እነ ዒክሪማና ዙህሪ ምናሉ? ፈቂርንና ሚስኪንን ሲለዩ ፈቂርን ምናሉ? የማይለምን አሉ። የማይለምን አሉ። ሚስኪን ደግሞ የሚለምን አሉ። ለምሳሌ በዚህ ለይተውታል እነሱ። ሰዎችን ቸገረኝ እርዱኝ ብሎ የሚጠይቅ አደባባይ ወጥቶ በቃ አላስችልህ ብሎት አደባባይም ሊሆን ይችላል፣ በግለሰብ ደረጃም ቤት ለቤት ወይም ሱቅ ለሱቅ እየዞረም ሊሆን ይችላል። ዞሮ ዞሮ እነሱ ሲያስቀምጡ ምን አሉ? ሚስኪን ማለት የሚጠይቅ ነው አሉ። ፈቂር ማለት ደግሞ የማይለምን ነው፣ የማይጠይቅ ነው ብለው ያስቀመጡበት ሁኔታ አለ። ሌሎቹ ደግሞ እነ ቀታዳ ያስቀመጡት አለ። ቀታዳ ለምሳሌ አልፈቂሩ አልሙሕታጁ ዘመን ወልሚስኪኑ አሶሒሁ ልሙሕታጅ አሉ። ፈቂር ብሎ ማለት በቃ የሆነች ጊዜ ላይ ብቻ ሲቸግረው ሙሕታጁ ዘመን የሆነ ጊዜ ጠብቆ የሚጠይቅ ማለት ነው። የሆነ ቦታ ላይ የሆነ ዘመን ላይ ወይም የሆነ ወር ላይ የሆነ ጊዜ ላይ ይቸግረዋል፣ ይጠይቃል። ይሄ ፈቂር ነው አሉ ቀታዳ። ሚስኪን ማለት ደግሞ አሉ አሶሒሁ ልሙሕታጅ፣ ያ ትክክለኛ በቃ የተቸገረ ነው አሉ። ትክክለኛ የተቸገረ፣ ይሄንኛው ግን አልፎ አልፎ ነው የሚጠይቀው ብለው በዚህ ተዕሪፍ አድርገዋል ማለት ነው። ሌላው ኢማሙ ሻፊዒ እሳቸውም እንደዚሁ ያስቀመጡት አለ። አልፈቂሩ መላ ማለ ለሁ ወላ ሒርፋ አሉ። ፈቂር ደሃ ብሎ ማለት አሉ ገንዘብ የሌለው ሙያ የሌለው ነው አሉ። ገንዘብ የሌለውም ገንዘብም የለው ሒርፋም የለውም እውቀትም የለውም። ይሄ ነው አሉ ኢማሙ አሻፊዒ ረሂመሁላህ። ይሄንኛውን ሲገልጹ ደግሞ ሚስኪንም ማለት ነው መን ካነ ለሁ ማለን አው ሒርፈተን ወላ ዩግኒህ አሉ። ሚስኪን ብሎ ማለት አሉ ደግሞ ኢማሙ ሻፊዒ ገንዘብ አለው ሒርፋ አለው። ሒርፋ ማለት ያው ሙያ ማለት ነው፣ profession ሙያ አለው። ነገር ግን ولا يغنيه ግን ምንም አይጠቅመውም፣ በቃ አይበቃው። ገንዘብ የተወሰነች ያለችው ሙያ ያለችው ይለፋል፣ ቤተሰቡ ማስተዳደር ግን አይችልም አሉ። እሳቸውም በዚህ መሰረት ለይተውታል ማለት ነው። ሌሎቹም እንደዚሁ أصحاب الرأي ለምሳሌ الفقير أحسن حالا من المسكين አሉ። ፈቂር ከሚስኪን ይሻላል አሉ። ባጭሩ ሲለዩት እንደው ድሃው ከሚስኪኑ የተሻለው ነው ብለው በዚህም የለዩበት ሁኔታ አለ። እንደዚሁም ደግሞ ምን ተብሏል? الفقير من له المسكين الفقير من له المسكن والخادم። ድሃ ብሎ ማለት ቤት ያለው ኻዲም ያለው ነው። የሚኻድመው ባሪያ ያለው ማለት ነው ፈቂር። ሚስኪን ደግሞ ማለት من لا ملك له ምንም የሌለው ምንም የማይመልክ ማለት ነው። ቤት የለውም ኻዲም የለውም አሉ። ሌላው እንደው በጣም ብዙ ሰለፎቻችን በዚህ ላይ በጥሩ ሁኔታ ሂደውበታል። እኔ ኢማሙል በገዊ ለዚህ የቁርአን አንቀጽ የሰጡት ተፍሲር ላይ ነው እያየሁ ማብራራው። ኢማሙል በገዊ ረሂመሁላህ በተፍሲር ኪታባቸው ላይ ማለት ነው ተፍሲሩል በገዊ ላይ ሱረቱ ተውባ አንቀጽ 60 ላይ የሰጡትን ትንታኔ ነው እያቀረብኩ ያለሁት። ኢብራሂሙ ነኸዒ ለምሳሌ ሁለቱን ተዕሪፍ ሲያደርጉ አልፉቀራኡ ሁሙል ሙሃጅሩን ብለዋል። ሙሃጅሮች ስደተኞች ናቸው ፉቀራ ብሎ ማለት። ሚስኪኖች ማለት ደግሞ መለም ዩሃጅሩ ሚነል ሙስሊሚን ከሙስሊሞች ስደት ያልወጡት ማለት ነው ይላሉ። ዞሮ ዞሮ በጣም ጥሩ ማጠቃለያ ነጥብ አለች። እሷን ልጥቀስና እጨርሳለሁ ማለት ነው የሁለቱን ልዩነቶች ማብራራት።
እዚህ ኪታብ ላይ እንግዲህ እንደ ማጠቃለያ የተቀመጠው ፊል ጁምላ እንደው እንደ ማጠቃለያ ስናየው የሁለቱን ልዩነት ማለት ነው። አልፈቅሩ ወልመስከነቱ ሁለቱ እንግዲህ እነዚህ ቃላቶች ፈቅር የምንበለው ድህነት፣ የመስከና ምስኪንነቱም ማለት ነው። ዒባረታኒ ዐኒል ሓጀቲ ወضዕፊ ልሓል፣ ሁለቱም ዞሮ ዞሮ መግለጽ የሚታሰብባቸው ነገር ምንድን ነው? ደካማነትን፣ በጣም ፈላጊ መሆንን የሚገልጹ ቃላቶች ናቸው፣ ስሞች ናቸው። ስለዚህ ፈልፈቂሩ ድሃ ብሎ ማለት አሉ አልሙሕታጁ አለዚ ከሱረት ልሓጀቱ ፈቃረ ظህሩ። ድሃ ብሎ ማለት ይሄ ፈቂር የምንለው ማለት ነው። ፈልፈቂሩ አልሙሕታጁ አለዚ ከሱረት ልሓጀቱ ፈቃረ ظህሩ። ድሃ ብሎ ማለት ጉዳዩ በዝቶበት ሐጃው በዝቶበት በዛ በሐጃው በጉዳዩ ብዛት ወገቡ የጎበጠ ማለት ነው። ፈቃረ ظህሩ በቃ ወገቡ መሸከም አቅቶት በቃ በዛ ይለዋል፣ ይለፋል፣ እንቅልፍ የለው፣ ይሰራል፣ ምናምን የለውም፣ ባዶ ነው። ይሄ ነው አሉ። ወልሚስኪኑ አለዚ ሚስኪን ብሎ ማለት ደግሞ ضዑፈት ነፍሱሁ ወሰከነት አኒል ሐረከቲ ፊ ጠለቢል ቁት። ሚስኪን ብሎ ማለት ደግሞ ምንድነው? በቃ ነፍሱ የደከመች፣ በቃ ደከማ፣ በቃ አለቀ፣ ሚስኪን ነው እንላለን እኮ። ወሰከነት ያው ሚስኪን ወሰከነት ነፍሱህ ማለት ነው። ነፍሱም ተረጋግታ የተቀመጠች አለቃ፣ በቃ ተስፋ ቆርጧል ይሄ ሰውዬ በድህነቱ እንቅስቃሴ የለውም ማለት ነው። አኒል ሐረካ ፊ ጠለቢል ቁት የሚበላውን እኮ ነው የሚበላውን ለመፈለግ እንኳን ያልቻለ ማለት ነው። ተስፋ ቆርጦ ቤቱ በቃ የቀረ ስንት ሰው አለ። ይሄ ነው ሚስኪን አሉ። ፈቂር ግን ይለፋል፣ ይወርቃል፣ ይነሳል፣ ግን በቃ መቋቋም አልቻለም። ያለበትን ሐጃ ያለበትን ጉዳይ መድፈን አልቻለም። ቀዳዳው በዛበት። እንደዛም ሆኖ ይሮጣል። ይሄንኛው ሚስኪን ግን የሚበላውን እንኳን ማሟላት አልቻለም። ይሄ ነው ብለው ዑለሞች አስቀምጠውታል። ይቺ ጥሩ ትርጉም ነች ማለት ነው ኢንሻአላህ። በዛሬው ትምህርታችን ማጠቃለያ ላይ ኢንሻአላህ ሌላ የሚጨምረው ነጥብ ምንድነው? እንግዲህ ፉቀራእና መሳኪኖች እነማን እንደሆኑ በደንብ የተረዳን ይመስለኛል። ሁለተኛውና የመጨረሻው የዛሬው ትምህርታችን ላይ ማለት ነው የምናነሳው ምንድነው? ከም ዩዕጠል ፈቂሩ ሚን ዘካቲ፣ ድሃ እንደዚሁም ሚስኪኑ ምን ያክል ይሰጣቸው፣ የተቀመጠ ስሌት አለ ወይ ብለን ልንጠይቅ እንችላለን። እንግዲህ ለም ዩሐድድ ሸርዑ ማ ኑዕጢህ፣ ሸሪዓው ገደብ አላስቀመጠም የምንሰጠውን። ላኪን المعتبر في ذلك ما يخرجه عن فقره بأن نسد حاجته፣ ነገር ግን ከድህነቱ ከችግሩ የምናወጣበትን ያክል ልንሰጠው ይገባል ማለት ነው። ወየናለ ኪፋየተሁ ቢልመዕሩፍ ዱነ ተሕዲድን ሊከስረትን አው ቂላ። እንግዲህ ለትንሹም ለምንሰጠው ትንሹ ስንት ነው ትልቁ ስንት ነው የምንሰጠው የሚባል ነገር የለም። ለነዚህ ዘካ ለሚገባቸው ለባለመብቶቹ ስንሰጥ ዞሮ ዞሮ ግን ተሕዲዱ ምንድነው ተብሏል? ኪፋያ ነው። ኢብኑል ኸጣቢ ረሒመሁላህ ምን አሉ? አልሐዱ አለዚ የንተሂ ኢለይህ አልዓጣኡ ፊ ሰደቃ፣ በሰደቃ የስጦታ የመጨረሻው ገደብ አሉ ሁወል ኪፋያ መብቃቃቱ ነው። በቃ የምንሰጠው ለሰውየው የሚያብቃቃውን ከችግሩ ሊያወጣው የሚችለውን ነው እንጂ ዝም ብለን ቁንጥር እያደረግን ሰንጥቀም 10 ብር 100 ብር 2000 ብር ዘካ ካለችን ያችን ስንጥቅጥቅ አድርገን ለሁሉም እናዳርስም እንላለን። አይቻልም እያልኩ አይደለም፣ ግን ሐዱ አልተቀመጠለትም። ነገር ግን ኪፋያ ነው የሚለውን እንድንይዝ ነው። ስለዚህ ኢንሻአላህ ይሄ መሆኑን ማወቅ ተገቢ ነው ማለት ነው። እንዲያውም እነ ነወዊ ምን ይላሉ መጅሙዕ ኪታባቸው ላይ ማለት ነው፣ قد فصل الأئمة كالنووي في المجموع وغيره من كتب المذاهب كيفية إعطاء الفقير والمسكين ويمكن أن نلخص ما ذكروه فيما يلي። እንግዲህ በተወሰነ መልኩ አሰጣጥን በተመለከተ ዑለሞች አስቀምጠዋል።
ምን አሉ? إن كان الفقير والمسكين صاحب حرفة أو تجارة። ለምሳሌ ዘካ የምንሰጠው ሚስኪን ወይም ፉቀራ ድሃ ማለት ነው። صاحب حرفة أو تجارة ሙያ ያለው ሰው ከሆነ ዘካ እንግዲህ ይገባዋል፣ ድሃ ነው ብለናል። ነገር ግን ሙያ ያለው ነው፣ ሒርፋ አለው፣ ነጋዴም ነበረ፣ ግን ከስሮ እጁን አጣጥፎ ቤቱ ቁጭ ብሏል። أعطي من المال ما يعان به على حرفته كشراء آلة أو يعطى رأس مال لتجارة مهما كان ثمن هذه الآلة ليكون ذلك كفاية لعمره كله። ይሄ ነው እንግዲህ እኛ ሰለፎቻችን ያስቀመጡት ይሄ ነው። ለሰውየው ልንሰጠው የሚገባው ዘካ ምንድን ነው? ያንን ሙያውን የሚያዳብርለት ወደ ንግድ የሚያስገባው ብር ነው መሆን ያለበት። ምን ይደረጋል ታዲያ አሁን ሀገራችን ላይ የለ። ይሄ እንግዲህ ያው ዑለሞቹ ያስቀመጡት በሸሪዓ በሚተዳደሩ ሀገሮች ላይ ይሄ በጣም ይሰራል። በይተልማል ስለሚኖር የዘካ ባንኮች ይኖራሉ፣ ዘካ የሚሰበስቡ በስነ ስርዓት የዘካ ብሮች ይገባሉ። ዘካ ለሚገባቸው አካላቶች በዚህ አይነት መልኩ በእንደዚህ አይነት አህካም ይከፋፈላል ማለት ነው። ይሄ ነው ሐቂቃ በዑለሞቻችን የተቀመጠው ሐድ ማለት ነው። ይሄ ነው ልናውቅ የሚገባው። ዘካ ስንሰጥ ለድሆችም ለሚስኪኖችም ከችግራቸው የሚያወጣቸውን ያክል ነው መሆን ያለበት። وأما إن كان الفقير غير محترف أو غير قادر على الاكتساب من مال حلال لعمل يليق به። ሁለተኛው አይነት ደግሞ ድሃ ነው፣ ሚስኪን ነው፣ ሙያ የለውም፣ ሰርቶ ነግዶ መኖር አይችልም። ስለዚህ ምንድን ነው የምንሰጠው? ለዚያንኛው ለነጋዴው ለባለሙያው ወደ ስራ የሚገባበት ይሰጣል ብለናል። ይሄንኛው ደግሞ በሱ ተቃራኒ ነው። ምን ይደረግለት? أعطي قدر كفايته وكفاية من يعولهم عاما بعام حتى يخرج عن حاله። ይሄ የሚሰጠው እንግዲህ አመት እስከ አመት ከችግሩ የሚያወጣው ቤተሰቡን በሚገባ ሊቀልብለት ሊያኖረው በሚችለው መልኩ ነው ሊሰጥ የሚገባው። ሐቂቃ እስኪ እንግዲህ እንየው ያለውን ችግር በደንብ እንረዳለን ብዬ አስባለሁ። እንግዲህ ዘካ የሚገባቸው ምስኪኖች፣ ድሃዎች እነዚህ ናቸው። ምስኪኖች፣ ድሃዎች። ይሄ በጣም ወሳኝ ነገር ነው። ብዙዎቻችን ስለዘነጋ ነው እና ኢንሻአላህ ለድሃና ለሚስኪን ዘካ ስንሰጥ እነዚህን አህካሞች በሚገባ መገንዘብ ተገቢ ነው። እንግዲህ ኢንሻአላህ የሁለቱም ተዕሪፋችን የፉቀራ እና የሚስኪን በዚህ አይነት መልኩ የሚገባቸው መሆናቸውን ኢንሻአላህ ሁላችንም እንድንረዳ ይፈለጋል። ከሶስተኛው ጀምረን ደግሞ በአላህ ፈቃድ እስከ 8 ያሉትን በሚቀጥሉት ፕሮግራሞቻችን በየተራ እናያቸዋለን። አላህ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።